ከናንተ በላጩ ነው ያሉት። በላጩ ትልቅ ደረጃ ያለው ቁርአንን ተምሮ ያስተማረ ነው። አላህ ቃል መሆኑ ተአምር ነው። ቁርአን አቋም ይዞ ላልመጣ ሰው በንጹህ አእምሮ ሲያዳምጠው የሚስብ ነው። እና አቡ ጀህል ጭምር እኮ ተአምርነቱን ያውቁ ነበር። እንደው ከተመኛችሁ ከቀናችሁ ወላጆች ዛሬ ቅሩ። ቁርአንን የቀራ የአላህ ቤተሰብ። የአንተ አቅል ማሰብ ካቆመ፣ ማመዛዘን ካቆመ ላትቀበል ነው። ኢማም ቡኻሪ የዘገቡት ቁርአን የህይወታችን ትልቅ መመሪያ ነው። بسم الله الرحمن الرحيم. الحمد لله رب العالمين، ولا عاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። ውድ የዛሬ ሙሽሮች፣ በጣም የምታስደስቱ የምታምሩ፣ ሐቂቃ በዚህ በአይሻ መስጂድና መድረሳ የእነዚህ ልጆች ለዛሬ እዚህ ደረጃ ላይ መድረስ ልዩ ስሜት አለው። ብዙ ወንድሞች ብለውታል። እኔም 2003 አካባቢ ላይ ጁምዓ ጁምዓ እየመጣው መድረሳው ላይ ሳምንታዊ ፕሮግራም እሰጥ ነበር። ከዛ ኡስታዝ ተውፊቅ እንዳሉት ከ2004 በኋላ ግን ቁርአን መቀራት የለበትም አይደል? 2003 መጨረሻ ላይ አንድ አዋጅ ታወጀ። ቁርአን ሊቀራ አይገባም፣ መድረሳ ላይ መቆም አለበት ሚል ተሰባሰቡ። የዚህ አይነት ሐሳብ በፊት ላይ በታሪክ ስንማር የእነ አቡ ጀህል መዝሃብ ነበር ቁርአን እንዳይቀራ። ዛሬ ግን ሙስሊም ላይ ምለው ቁርአን እንዳይቀራ አዋጅ አወጁ። ከጊዜ በኋላ ደግሞ ቁርአን መቅራት ያለበት ከ18 ዓመት በኋላ ነው የሚል ደግሞ የመንግስትም ባለስልጣን መጣብን። አጃይብ እኮ ነው። ነገር ግን በዛ እንግልት በዛ መከራ ላይ ተሆኖ ዛሬ ላይ እነዚህ ውድ ወንድሞቻችን ለዚህ ደረጃ መድረሳቸው ሐቂቃ በጣም የሚያስደስት ልብ የሚነካ ነው። ቁርአንን መቅራት ብቻ አይደለም፣ በአእምሯቸው ነው ያሐፈዙት። የቁርአን ተአምር ከዚህ ይጀምራል። ቁርአን ተአምር መሆኑ፣ የአላህ ቃል መሆኑ ቋንቋውን ማያውቁ ዓለም ላይ ያሉ ሙስሊሞች ቁርአንን ቀርተው በአእምሯቸው እንዲቀመጥ አላህ ማድረጉ የቁርአን ተአምርን የእሱ ቃል መሆኑ ራሱ ሌላ ማስረጃ ሳያስፈልገው ይሄ ብቻ በቂ ነበረ። የአላህ ቃል መሆኑ ተአምር ነው ቁርአን። ስለዚህ በዚህ ቁርአን ላይ ትልቅ ፈድልን ያላችሁ ኸይሩኩም መን ተዓለመ አልቁርአን ወአለመ፣ ከእናንተ በላጩ ነው ያሉት። በላጩ ትልቅ ደረጃ ያለው ቁርአንን ተምሮ ያስተማረ ነው። አላህ አህሉል ቁርአን አላህ ያድርገን። የቁርአን ሰዎች አላህ ያድርገን። ዛሬ ከቁርአን ይልቅ ሐቂቃ በሌላው ነገር ላይ busy ሆነናል። ቁርአንን ሸሽተነዋል፣ እርቀነዋል። ቂብላውም የጠፋብን ኑሯችን ምስቅልቅሉ የወጣው ከቁርአን አስተምሮ ስለራቅን ነው። ቁርአንን ዱስቱራችን መመሪያችን አድርገን ከያዝን ሁሌም ለስኬት እንበቃለን። ቁርአን ሐቂቃ ተአምር ነው። እና አቡ ጀህል ጭምር እኮ ተአምርነቱን ያውቁ ነበር። እንዳንሰማ ወደዛ ጩሁበት እንዳትቀርቡት እያሉ ሌሊት ግን ነቢዩ ሰለላሁ ዐለይሂ ወሰለም ሲሰግዱበት ሲቀሩት ተደብቀው መጥተው አቡ ለሀብም አቡ ጀህልም ሌሎችም ተደብቀው ይሰሙና መንገድ ላይ ደግሞ ይገናኙ ነበር። ከየት መጣ? ከመሐመድ ጋር ነው ዓለይሂ ሰላቱ ወሰላም። በል ካሁን በኋላ እንዳንገናኝ እንዳንመጣ ይላሉ። በሁለተኛው ቀንም ይመጣል። ይስባል። ቁርአን አቋም ይዞ ላልመጣ ሰው በንጹህ አእምሮ ሲያዳምጠው የሚስብ ነው። ዑመርን እኮ ሱረቱ ጣሃ ላይ ያሉት አንቀጾች ናቸው ወደ ኢስላም እንዲገቡ ያደረጋቸው። ቁርአን የህይወታችን ትልቅ መመሪያ ነው። በዘመናችን ከነበሩት ሳይንቲስት በቁርአን ተአምርነትን ቁርአን ከ1400 ዓመት በፊት የወረደ ቁርአን እንዴት ላብራቶሪ የሚባል በሌለበት ላብራቶሪ የሚባል መሳሪያው በሌለበት ሰዓት ላይ ቁርአን እንዴት ይሄን ሊናገር ቻለ ብሎ እስልምና የተቀበለበት አጋጣሚ አለ። በምን?
ሱረቱ ነምል አብዛኞቻችሁ ታውቁታላችሁ። የጉንዳኒቷ ምዕራፍ አይደል? ስለ ሱለይማን የምታወራ። حتى إذا أتوا على واد النمل፣ በጉንዳኑ ሸለቆ በመጡ ጊዜ የሱለይማን ሰራዊቶችና ሱለይማን፣ قالت نملة፣ አንድች ጉንዳን አለች፣ يا أيها النمل፣ እናንተ ጉንዳኖች ወይ፣ ادخلوا مساكنكم፣ ወደ መኖሪያዎቻችሁ ወደ ጎጆዎቻችሁ ግቡ። لا يحطمنكم سليمان وجنوده፣ ሱለይማንና ሰራዊቶቹ እንዳይሰባብሯችሁ፣ وهم لا يشعرون፣ እነሱ ሳያውቁ እንዳያደርጓችሁ። አሁን ይህ ሳይንቲስት تحطيم የሚለው ቃል ቁርአን እንዴት ከ1400 ዓመት በፊት ደርሶበት በዚህ ቃል ሊጠቀመው ቻለ? እኛ ጉንዳንን ብንረግጠው ምንድን ነው የምንለው? ጨፈለቅናት ነው አይደል የምንለው አይደል? ቁርአን ግን ጨፈለቀ የሚለውን ቃል አይደለም የሚጠቀም፣ تحطيم ነው፣ መሰባበር ነው። لا يحطمنكم سليمان፣ ሱለይማን እንዳይሰባብራችሁ። የጉንዳንን ናሙና በላቦራቶሪ ሲመረምረው እንደ አጥንት የሚሰባበር ነው፣ የሚጨፈለቅ አይደለም። በዚህ ብቻ ኢስላም ውስጥ የገባ አንድ ሳይንቲስት አለ። እኛ ቁርአንን በዚህ መልኩ ከተረዳነው ካነበብነው ብዙ አጃኢብ ነገሮች አሉ። ቁርአን ላይ በጣም የሚገርሙ ነገሮች አለ። ዘመን ተሻጋሪ የአላህ ቃል ነው። እኛ ወደ ሌላ አቅጣጫ እንሄዳለን። ቁርአን ላይ ብዙ እንከን ለማውጣት አንድ ፈረንሳይ ከሱረቱ በቀራ ጀምሮ ጀመረ፣ አነበበ። እንከን ለማውጣት የሆነ ነገር ለማድረግ አንብቦ አንብቦ መጨረሻ ሱረቱ ኢኽላስ ላይ ግን እጅ ሰጠ። قل በል الله أحد፣ አላህ አንድ ነው። الله الصمد፣ አላህ የሁሉም መጠጊያ ነው። መሸሻው መጠጊያው አላህ ብቻ ነው። لم يلد ولم يولد፣ አልወለደም አልተወለደም። የማይወልድ የማይወለድ ጌታ ነው አላህ። ልጅ ያለው ከሚባል ነገር የጸዳ የጠራ ጌታ ነው። ولم يكن له كفوا أحد፣ እሱን አምሳያ ቢጤ የለውም። እቺ የቁርአን አንቀጽ መጨረሻ ማረከችውና ወደ ኢስላም ገባ። እኛ ይህ ቁርአን የዚህ ባለቤት አላህ አድርጎን የዚህን መሪ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ኡማ አድርጎ መርጦን አላህ ከቁርአን አስተምሮ ግን ራቅን። ቁርአን ያለፈውን ታሪክ የሚናገር፣ ወደፊት የሚመጣውን፣ በመካከላችን ያሉን ነገሮች፣ በቤተሰባዊ ጉዳዮች በል እንዴት ማሳለፍ እንዳለ፣ ባልና ሚስት ኑሯቸው በምን መልኩ መቀጠል እንዳለበት፣ ከጎረቤት ጋር፣ ከእናት ከአባት ጋር፣ ልጅ ተወልዶ ምን ያህል ጊዜ ጡት መጥባት እንዳለበት፣ በማን ላይ ነው ኃላፊነት ያለበት፣ ምን የቀረው ነገር አለ? ሐቂቃ ምን የቀረው ነገር ያለ፣ በንግድ ጉዳይ እንዴት መነገድ እንዳለበት፣ ተበዳደርክ ብድር ላይ አያቱ ደይን ብሎ ረጅሙ አንቀጽ በምን መልኩ መበዳደር እንዳለብን፣ አይ ዘመዴ ነው አውቀዋለሁ አውቃታለሁ አይደለም፣ ተጻጻፉ አለን። ተጻጻፍ ለምን ስለሚያቀን። አንድች እህት የዛሬ 8 ነው 9 ዓመት አካባቢ 500,000 ብር ለአንዱ አበደርኩ አለች። ማስረጃ አለሽ የተጻጻፍሽ? የለም፣ ጎረቤት ዘመድ ነው ብዬ ነው አለች። አላህ ተጻጻፉ ያለን ምክንያት ስላለው ነው። ተጻጻፉ፣ የቀረው ነገር የለም። ሁሉም ነገር በአጠቃላይ ቁርአን ላይ አስቀምጧል። እኛ ግን ከዚህ ራቅን። ስለዚህ ይህ ቁርአን ትልቅ መልእክት ያለው ነው። ስንይዘው ስንኖርበት ከፍታችን የሚገለጽበት ነው። አሁንም የተዋረድንበት የወደቅንበት ጉዳይ ቢኖር በቁርአን ስለራቅን ነው፣ ሌላ አይደለም። ይሄን ወቁ። ቁርአንን ርቀናል። ቁርአንን እንያዘው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት እንሆናለን። ኢነላሃ የርፈው ቢሃዘል ኪታቢ አቅዋመን፣ አላህ ሰዎችን ህዝቦችን በዚህ ኪታብ ከፍ ያደርጋል። ማዕረጋቸው ከፍታቸው መገለጫ ይህ ቁርአን ነው መመሪያችን አድርገው ብለው ሲይዙ፣ ሰሃቦች እነዛ አረቦች እኮ ፍየል ጠባቂ ነበሩ። ዓለምን የገዙት በምንድን ነው? በዚህ ቁርአን ነው፣ በሌላ አይደለም። የበላይ የሆኑት በቁርአን ነው፣ በሌላ አይደለም። ለነቢዩ ዓለይሂ ሰላቱ ወሰላም አላህ የሰጣቸው ትልቁ ተአምር ቁርአን ነው። ብዙ ተአምር ሰጥቷቸዋል። ይሁን ኢሳ ዓለይሂ ሰላም የሕክምና ተአምር ነበር የሰጣቸው። ለሙሳ ዘንግ ነበር የሰጣቸው። ለምን? በሙሳ ዘመን የነበረው ደጋሚዎች ነበሩ። እነዚህ ደጋሚዎችን አፈር ከድሜ የምታበላ የአላህ ተአምር ለሙሳ የሰጣቸው ዘንግ ናት። እንደነሱ እባብ ትሆናለች ዘንጉ። በድግምታቸው ከዚህ በላይ የእናንተን ድግምት የሚያጠፋ የአላህ ትልቅ ኃይል ተአምር አለ የሚል ምልክት ነብይነታቸውን ለማረጋገጥ። ለዒሳ ደግሞ የሞተን አይቀሰቅሱም ነበር፣ ለምጣምን አያድኑም፣ አይነ ስውራንን አይን አያበሩም ነበር። የማን? የዒሳ ህዝቦች። አላህ በአላህ ፍቃድ ዳበስ ሲያደርጉ አይናቸው የሚበራ፣ በአላህ ፍቃድ የሞተን የሚቀሰቅስ ማን? ዒሳ። ለምን? የአላህ ነብይ መሆኑ ምልክት። ለነብዩስ ብዙ ተአምር ሰጥቷል። ትልቁ ተአምር ግን የነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው? ቁርአን ነው። وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين። በእኛ ነቢይ ባወረድነው፣ በባሪያችን ላይ ባወረድነው ቁርአን የምትጠራጠሩ ከሆነ፣ ሸክ ካለባችሁ እስቲ አምጡ አንድች ሱራ ትንሿን ቁርአን የሚመስል። ይህን ቁርአን የሚመስል ደግሞ የምታመልኳቸውን አማልክቶች በአጠቃላይ አስመስክሩ፣ ይመጥናል አይመጥንም ብላችሁ። فإن لم تفعلوا ولن تفعلوا፣ ይህም ማፈጽሙ ከሆነ ልንገራችሁ መቼም አፈጽሙትም። ይልቁንም ማገዷ የሰው ልጅና ድንጋዮቿን እሳት ተጠንቀቁ። أعدت للكافرين፣ የተዘጋጀችው ለከሃዲያን ነው። ከአረብኛ ከ28ቱም አረብኛ ፊደላት አረቦች በስነ ጽሁፍ ላይ የደረሱ ነበሩ። የሚፈልጉትን በግጥም ከፍ ያደርጉታል፣ የሚፈልጉትን ዝቅ ያደርጉታል። ከሚያውቁት ቋንቋ ቁርአንን አላህ አመጣ። እስቲ አምጡ አላቸው። ሲለፈልፉ ሲረብሹ ምን ሲሉ አላህ በምህፃረ ቃል የሚጀምሩ ቁርአን አንቀጾች ብዙዎችን ተመልከቱ። ሐሚም ብሎ ስለ ቁርአን ነው። ያሲን ብሎ ስለ ቁርአን ነው። አሊፍ ላም ሚም ስለ ቁርአን ነው። አሊፍ ላም ሚም ሲል ሙሐመድ ደግሞ ዛሬ ምን አመጣ? ምንድን ነው አሉ። ጆሮ ሲሰጡ ذلك الكتاب ይህ መጽሐፍ ነው፣ لا ريب فيه ጥርጥር የሌለው፣ هدى للمتقين አላህን ለሚፈሩ መመሪያ ሲሆን እያለ ስለ ቁርአን የሚናገር ነው። ተአምሩ ላይ ደረሰ ነው። ስለዚህ ሊቀናበት የሚገባ ጉዳይ ይሄ ነው። ወላጆች ወላሂ ከቀናችሁ ዛሬ ቅኑ። በእነዚህ ወላጆች ዛሬ ቅኑ። ለምን ሊቀናበት ሊከጀልበት ውስጣችን እንደው ምነው እኔም ባገኘው ብለን ልንመኘው የሚገባ ነገር ቢኖር እንደዚህ የለም። ቁርአንን እንዳፈዙ ቁርአንን እንደቀራ ሰው የለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا حسد إلا في اثنتين፣ ቅናት የሚባል ነገር የለም በሁለት ነገር ቢሆን እንጂ። الحسد الغبطة ነው። ቅናት የሚባል ነገር የለም በሁለት ነገር ቢሆን እንጂ። የመጀመሪያው رجل آتاه الله القرآن፣ አላህ ቁርአንን የለገሰው፣ فهو يقوم به آناء الليل وآناء النهار፣ በሌሊቱም ጫፍ በቀኑም ጫፍ ላይ አላህን እየተገዛ የሚኖርበት የሚቀራው ሰው ስታይ ያ ረብ እኔም እንደሱ ብቀራ እኔም እንደሱ ባነበንብ ብለህ ብትመኝ ልትመኝ የተፈቀደ ጉዳይ ቢኖር አንዱ ምንድን ነው? ቁርአን ነው። ሁለተኛው አላህ ገንዘብ የሰጠው ሰው ነው። መድረሳ የሚሰራ፣ ጉድጓድ የሚያወጣ፣ ኸይር ነገር የሚሰራ፣ እኔም እንደሱ ብትሰጠኝ። ስለዚህ እንደው ከተመኛችሁ ከቀናችሁ ወላጆች ዛሬ ቅኑ። በእነዚህ አበባዎች ቁርአንን የቀራ የአላህ ቤተሰብ ነው። ቁርአንን የሐፈዘ አህሉላህ የተባሉት ቁርአንን የሐፈዙ ሰዎች እንድናከብር ነቢዩ ሰለላሁ ዐለይሂ ወሰለም አዘውናል። አላህን እንደማክበር ነው። ማን ማክበር? ቁርአንን የሐፈዙትን የቁርአን ሰዎችን ማክበር አላህን እንደማክበር ነው። ስለዚህ የመጨረሻ ይህ መድረሳ ላይ ይህ ትምህርት ሲሰጥ እነዚህን የመሰሉ ልጆች አፍርተዋል። በወቅቱ ደግሞ ቁርአን እንዳይቀራ ተደርጎ ብዙ ልጆች መስመር የሳቱ አሉ። አሁንም ጭምር በምን ምክንያት? ከአላህ ቁርአን እንዲርቁ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እንዲርቁ። ዛሬ አስተምሮ በየቦታው ቁርአንን ብቻ የሚቀበልም መጥቷል አይደል? ቁርአን ሐላል ያለው ሐላል ነው፣ ቁርአን ሐራም ያደረገው ሐራም ነው። ከዛ ውጭ አንቀበልም የሚሉ መጥተዋሉ። ነቢዩ ሰለላሁ ዐለይሂ ወሰለም ስለነዚህ ሰዎች ፈህዘሩሁም ተጠንቀቋቸው ብለው ያስጠነቀቁን። እንዴ የምንሰግደው ሰላት ዙሁር ስንት ረካ እንሰግዳለን? ወንድሞች ንገሩኛ። አራት። ማን የነገረን? የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው አይደለ? አዎ። ነቢዩን ሰለላሁ ዐለይሂ ወሰለም አንተ እኮ ወደ እነሱ የተወረደውን ቁርአን ልታብራራላቸው ነው አንተን የላክን ብለዋል። ቁርአንን ያብራሩት የገለጹት ማን ናቸው? ነቢዩ ናቸው። አንዳንዱ ይሄ ቡድን መጥተዋል። ምን ቁርአን ሐላል ያለውን ሐላል በሉ፣ ቁርአን ሐራም ያደረጉን ሐራም አድርጉ፣ ከዛ ውጭ ሐዲስ የሚባል እንዳትቀበሉ የሚሉ መጥተዋሉ። አላህ ይጠብቀን። ሌላኛው ደግሞ ቁርአንን ሐዲስን የመሳሰሉትን ምን ልንቀበል የምንችለው ከአቅላችን ጋር ሲስማማ ብቻና ብቻ ነው። የአንተ አቅል ከተበላሸ አትቀበለውም ማለት ነው። የአንተ አቅል ማሰብ ካቆመ፣ ማመዛዘን ካቆመ ላትቀበል ነው። ኢማም ቡኻሪ የዘገቡትን፣ ኢማም ሙስሊም የዘገቡትን እንደ ምሳሌ أين الله ብለው ነቢዩ ሰለላሁ ዐለይሂ ወሰለም ያችን ጃሪያ ጠየቋት። في السماء ከሰማይ በላይ ነው አለች። ይህን ሐዲስ እኮ ነው ኢማም ሙስሊም የዘገቡት ነው። ታማኝ ሰሃቦች ሰነዱ ላይ በታማኝነት የሚታወቁ ቢዘግቡትም አንቀበልም የሚሉ ሰዎች መጡ። አላህ ይጠብቀን። የነቢዩን ሐዲስ እና ማንን ልትቀበል ነው? ፍልስፍና ላይ ያሉትን እነ ሶቅራጥስ ምናምን ልትቀበል ነው? ማንን ልትቀበል ነው ነቢዩን ካልተቀበልክ? ስለዚህ ልጆቻችን ትልቅ ደረጃ እንዲደርሱ ከፈለግን በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ፣ በአላህ ቁርአን መመሪያ እናኑራቸው። ያንን መመሪያ ሲይዙ ለስኬት ይበቃሉ፣ ያሰቡት ደረጃ ይደርሳሉ። ዲግሪ ብቻ ይዘው፣ ዶክትሬት ብቻ ይዘው ከቁርአን ርቀውም ከሄዱ ኪሳራ ነው። ልብ በሉ። ዲግሪውም ዶክትሬቱም በአካዳሚኩም እጅግ ያስፈልጉናል። ቁርአንን የያዙ፣ ቁርአን የሐፈዙ ሰዎች ደግሞ በብዙ ጊዜ በተጅሪባ የታየው በአካዳሚኩም ማሻ አላህ የሆኑ ልጆች ናቸው። ስለዚህ ሁለቱም ያስፈልጉናል። ብዙ ዶክተር ያስፈልገናል፣ ብዙ ኢንጂነር ያስፈልገናል፣ ብዙ የተማረ ኃይል ያስፈልገናል። ነገር ግን በዚችኛው በ academic ብቻ እንዳይሆን በቁርአንና በሐዲስ የታነጹም አብረው ይዘውት የሚሄዱ ልጆች ትውልድ ልናፈራ ይገባል። ሙስተዒድ ነን ወላጆች? በዚህ ሁላችንም እንሽቀዳደም እላለሁ። በድጋሚ አሁንም ለዛሬው ቀን ቁርአንን ለፍታችሁ ሌሊቱን ቀኑን ስታፍዙ የነበራችሁ ወንድሞች፣ አላህ ስብሓነሁ ወተዓላ በዚህ ቁርአን የምትኖሩበት፣ የምትሰሩበት፣ ትልቅ ደረጃ የምትደርሱበት፣ ነገ የውመል ቂያማ አንብቡ የእናንተ የአያው መጨረሻ ነው ደረጃችሁ ከሚባሉ ሰዎች አላህ ያድርጋችሁ። እኛንም አላህ ያድርገን። መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ሁሌም የቁርአን ቤተሰቦች አላህ ያድርገን። የነቢዩን ሐዲስ የምንናፍቅ የምንወድ አላህ ያድርገን። የእሳቸውን ሱና የምንተገበር አላህ ያድርገን። እንደው በእሳቸው ሱና ላይ ተሰባስበን ከቢድዓው ከሽርክ ርቀን ነገ ሐውዳቸውን ከሚጎነጩት ባሪያዎች መካከል አላህ ያድርገን። ያን ሐውድ የጠጣ መቼም አይጠማም ተብሏል። የአላህ ከነቢዩ እጅ ሐውድን የምንጠጣ አላህ ያድርገን። ሐውድን የምንጠጣ አላህ ያድርገን። የእውነት የነቢዩ ወዳጆች አላህ ያድርገን። የነቢዩ ተከታዮች አላህ ያድርገን። የረሱልን ዓለይሂ ሰላቱ ወሰላም ሱናን እላይ የምናደርስ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና የምናስፋፋ አላህ ያድርገን። ሙንከራት መጥፎ ነገር ከተባሉ በአጠቃላይ አላህ ያርቀን። ልጆቻችንን ከመጥፎ ነገር አላህ ይጠብቅልን። ትልቅ ደረጃ አላህ ያደርስልን። ሀገራችንን ሰላም አላህ ያርግልን። አንድነታችንን አላህ ይጠብቅልን። ይህን አንድነት ለመበታተን የሚንቀሳቀሰውን አላህ ያዝልን። ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ያ ረብ የገዛ ወንድም እህቶቻችን አላህ ይድረስላቸው። ፊሊስጤም ያሉትን አላህ ይድረስላቸው። ፊሊስጤም ያሉትን አላህ ይድረስላቸው። አምባገነኖች እኛ እንደፈለግን እንሆናለን ብለዋል። ነገር ግን የአላህም ቀጠሮ ቅርብ ነው። አላ ኢነ ነስረላሂ ቀሪብ ብለዋልና አላህ ቅርብ አላህ ያርግልን። ድሉን አላህ ቅርብ ያርግልን። ድሉን አላህ ቅርብ ያርግልን። በይተል መቅዲስን በሙስሊም ወንድም እህቶቻችን እጅ አላህ ያስገባልን። ከጠላቶቻችን እጅ አላህ ያንጻው። አላህ ንጹህ አላህ ያርገው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.